አብረን እንማር፣ አብረን እንለወጥ። በድሮ በድሮ እጅግ በድሮ ጊዜ ጎላም በሚባል ቦታ ሙሲና ካሴ የሚባሉ ሁለት ጎረቤታም ገበሬዎች ይኖሩ ነበር። ሙሲ በጣም ደግ፣ ትሁት፣ ሰው ወዳጅና አክባሪ ነበር። ካሲ ግን መሰሪ፣ ጥፋት መስራት የሚወድ እኩይ ፍጡር ነበር። በዚያን ዘመን አላህ ከሰማይ ወደ ምድር እየወረደ የሰዎችን ደግነት በረቀቀ ሚስጥር ይፈትሽ እንደነበር በአፈ ታሪክ ይነገራል። በየዓመቱ ምድር ላይ ያሉትን አገሮች፣ አውራጃዎች፣ ወረዳዎች፣ ቀበሌዎች፣ አምባዎች፣ ደብሮችን፣ ሰዎችና ስሞቻቸውን በትንንሽ ከእግረ ብርሃን የተሸለሙ ብራናዎች ላይ ይጽፍና እነዚህንም በሚስጥር ጠቅልሎ ክርስቶስ ሰምራ ለተባለች ቅድስት አንዱን ብቻ መርጣ እንድታወጣ ይነግራታል። ከዕለታት አንድ ቀን እጣው በኢትዮጵያ አምባዎች ላይ ላለች በጎላም መንደር ለሚኖር ካሲ ለሚባል ገበሬ ወጣ። አላህም እንደ ስርዓቱ መላእክቱን እንኳን ሳያስከትል የተለመደ ፈተናውን ለመስጠት በሌሊት ወደ ምድር ወርዶ ጎላን ቀዬ ገባ። ሊነጋጋ ሲልም ካሲ ለእርሻ ስራ ሳይነሳ በጎጆ ጣሪያ ሰርጎ ገብቶ ቆጡ አጠገብ ቆመና ካሲን እንዲህ አለው። እኔ አላህ ነኝ። በየዘመኑ እየመጣሁ ከፍጡራኔ የመረጥኩትን አንዱን እንዲህ እለዋለሁ፣ የእኔ ፍጡር ስለሆንክ የምትፈልገውን የመጨረሻ የሚያስደስትህን አንድ ነገር አደርግልሃለሁ። በመልሱም ሁለት ነገር ይሆናል። አንደኛው ላንተ ያደረግኩልህን እጥፍ ለጎረቤትህ አደርግለታለሁ ወይም አደርግላታለሁ። ሁለተኛው ከዚህ ዕጣ ሳጥኔ በእድልህ የሚወጣውን አንድ ነገር ጥሩም ይሁን መጥፎ ለእኔ ታደርግልኛለህ። አንተም ካሲ ለዚህ ክብር የተመረጥክ ስለሆንክ የፈለግከውን ነገር እንዲደረግልህ ስትጠይቀኝ ይደረግልሃል አለው። ካሲ በተዘጋ ቤት በርና ፉካ ሳይነካ የገባው ተአምረኛ ሰው ያሳደረበትን ድንጋጤ ከለቀቀለት በኋላ ነጋ ጠባ የሚያንገበግበው አንድ ነገር ትዝ አለው። ካሲ አንድ በሬ ብቻ ነበረው። የካሲ ጎረቤት ሙሴ ግን ሁለት በሬዎች ነበሩት። በዚህ የሀብት አለመስተካከል ብዙ ጊዜ ይበሳጭና ይቀና ነበር። ካሲ ጉሮሮውን በሳል ካጸዳ በኋላ ለአላህ እንዲህ አለው። መቼም አንተ የማታውቀው ነገር ስለሌለህ መደበቅ ምን ይሰራል? እኔ ብዙ ዘመን ኖሬ ያለኝ ሀብት ይቺ የሳር ጎጆ፣ አንድ በሬና የጦጣ ግንባር የምታክል ትንሽ መሬት ናት። ጎረቤቴ ሙሴ ግን ሁለት በሬዎች፣ ትልቅ ጎጆ ቤትና ደህና መሬት አለው። እኔ የምጠይቅህ የምለምንህ ከዚህ ጎረቤቴ ጋር በሀብት እኩል እንድታደርገን ነው። አንዱን ያለኝን በሬ ግደልብኝ። የኔን የምታክል ትንሽ ቤት መስራቱ ስለማይቀር ቤቱንም አቃጥልበት፣ መሬቱንም የኔን እንድታክል ነጣቂ ጉልበተኛ ላክበት። በተጨማሪ ለአንተ የማደርግልህ ነገር ከዚህ ቦታ ይርቅ እንደሆነ የለመንኩህን ሳታሳየኝ እንዳትወስደኝ ነው። አላህ ትክ ብሎ አየውና ነገ በዚህ ሰዓት እመጣለሁ፣ የጠየቅከው ሁሉ ተፈጽሟል። እንዲህም ብሎት አላህ በተዘጋው በጎጆዋ በር ቀዳዳ እንደ ንፋስ ሆኖ ሄደ። ያኔውኑ ካሲ ካልጋው እንኳን ሳይነሳ በጎላን ቀበሌ ውዑታ ተሰማ። ካሲ ልብሱን እንኳን በቅጡ ሳይለብስ ምንድን ነው እያለ ከተኛበት እየተጎተተ ወጣ። ያየው ነገር በደስታ አጥለቀለቀው። የሙሲ ቤት ይቃጠላል። ሰዎች ከየቤታቸው ውሃ እየያዙ አፈር እየቆፈሩ እሳቱን ለማጥፋት ቢሯሯጡም መቀጣጠል የጀመረችው ጎጆ ግን በአፍታ ወደ አመድ ተለወጠች። ከበረት በርግገው ማሰሪያቸውን በጥሰው የወጡት ሁለቱም የሙሲ በሬዎች ገደል ገብተው ሞቱ። ሙሲ መልካም ሰው ስለነበር ሲነጋ የመንደሩ ሰዎች ተሰባስበው በተገኘው ሳርና እንጨት የካሲን የምታክል ጎጆ ሰሩለት። በዚያን ዕለት ሊመሽ ሲል ሰጋር በቅሎ ላይ የተቀመጠ በብዙ ሰዎች የታጀበ አንድ ሳተና ወጣት ሙሲን ለአዲሱ ጎጆ አስጠርቶ እንዲህ አለው። ቤትህ መቃጠሉንና ዛሬ ካዝና የታስገባ የነበረውን የመሬት ግዢው ገንዘብ አብሮ መጋየቱን መልእክትህ ደረሰኝ እና አሁን በወዲያ በኩል ያለው መሬት ከኔ መሬት ጋር መቀላቀል ስላለበት ጉዳዩ አሁኑኑ በአስቸኳይ ያየሁት እንዲፈጸም መጣሁ። እና አሁን በወዲህ በኩል ያለው መሬት ከኔ መሬት ጋር መቀላቀል ስላለበት አሁኑኑ በአስቸኳይ ያየሁት እንዲፈጸም መጣሁ። ሙሲ ይህን ሲሰማ እየወደቀ እየተነሳ ጌታዬ፣ ጊዜ ስጡኝ፣ በአጭር ጊዜ ሁሉን አጠናቅቄ እከፍላለሁ፣ የኔ ጥፋት አይደለም አደጋ ነው እያለ ቢል የሚሰማው አላገኘም። ካሲ ይሄ ሁሉ ነገር ሲሆን ተመለከተ፣ ታምራቱንም አደነቀ። ደስታውም ከፍተኛ ሆነ። እየመሸ ሲሄድ ግን ሀሳብ ያዘው። ጭንቅ ጭንቅ ይለው ጀመር። አላህ ምን አገልግሎት ስጠኝ ይለኝ ይሆን እያለ ቢያስብ ጭንቀቱ ቢጨምር እንጂ አልሻላለው። አላህ እመጣለሁ ብሎ የቀጠረው ሰዓት ድረስ እንቅልፍ ባይኑ ሳይዞር ጠበቀ። በተባለው ሰዓት አላህ በብርሃን ጸዳል ተመስሎ በጎጆ ጉልላት ከመደቡ ገጭ አለ።
እንደምን ቆየኸኝ ካሲ? ምኞትህን ሁሉ ፈጽሜያለሁ። አንተስ ተዘጋጅተሃል? አዎ ጌታዬ። እንግዲህ እድልህን ሳጥንህን እናወጣና የምትሰራልኝን እናያለን አለውና በልዩ ልሳን ተናገረ። በዚህም ከሰማይ ሰይፍ የታጠቀ የነጫጭ ክንፎቹ መጨረሻ የማይታይ መልአክ እንደ ብርሃን በሚንቦገቦጉ እጆቹ ከንጹህ መስታወት የተሰራች ሳጥን ይዞ ወረደ። አላህ ሳጥኗን በቀስታ ከፈተና ወደ ውስጥም ሳያይ እጁን ብቻ ሰዶ አንዲት የብራና ብጣሽ አወጣና አነበበ። ቀ ቦታ ሀጥቶ ሰመላ ርቀ በለ ወደ ወ ለውጥ ጭስ ወደ መ ቀሞ በበ መለሳ። ትርጉሙም አለ አላህ ካሲ ግራ እንደገባው አውቆ ከራቀ ቦታ ውሃ አምጥቶ አንድ ማሰሮ መሙላት፣ ርቀቱ እንዳይገድበው ወደ ወፍ መለወጥ፣ ሲጨርስ ወደ መሬት ቀድሞ እንደነበረበት ይመለሳል። ካሲ ደስ አለው፣ ግን በመጠራጠር ወደ አሞራ እንደተለወጥኩ ብቀርስ አለው። አላህም ሳቀና ራሱን ባሉታ ነቀነቀ። ተፈጽሟል አለው። ካሲ ያኔውኑ ወደ ግዙፍ አሞራ ተለውጦ የጎጆውን በር ሰብሮ ወጣ፣ የአላህና የመልአክን ዱካ ተከትሎ። ሰማህ ካሲ አለው ከአላህ ጋር ጎን ለጎን ሆነው ወደ ሰማይ ሲወጡ። አዎ፣ ውሃ የምትቀዳው ከባህር ነው። ውሃ የምትቀዳበት ወንፊት ኩምቢህ ላይ ይታሰራል። ውሃ የምትገለብጥበት ማሰሮ ስሩ ቀዳዳ ነው፣ እጣህ ነው። በእጁም ወደ መሬት አሳየው። አሞራው ካሲ እየጮኸ ወረደ። አብረን እንማር፣ አብረን እንለወጥ።